ረበና። ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
አሰላም አለይኩም ወራህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም በ like በ share በ subscribe እስቲ ገባ ገባ በሉ፣ ሞቅ ደመቅ ሞቅ አድርጉን ቤታችንን እላለሁኝ ወገኖችዬ። አሁን ደግሞ የመጣሁበት በጋሽ ተውፊቅ ሜሮናት ሜሪ ሜሪ በሏት ማን በሏት አላቅም፣ ብቻ ያው ስሟን እኔ አላቀውም አልዋሻችሁም። ስጦታ ሰጠችው። የምንኛው ስጦታ ነው የተሰጠው ብዬ ጥያቄ ያቀረብኩ ራሴን ማለት ነው። እንዴ ይሄ ሰውዬ ስጦታ የሚሰጠው በምን ምክንያት ነው ብዬ ታቀርብ እንግዲህ ፍቅርዬ ፍቅርዬ ብላ ነው አሉ። ያው አንደኛ የፍቅር ነው ይባላል፣ አናቅም። እና እስቲ ለማንኛውም ክርስቲያን ወገኖች ሰላም ሰላም ብያለሁኝ። የምናውቀው ጉዳይ እስተለለን ድረስ እኔ እናዳምጥ። ታይከፍት ታያሳይ ድብቅ ድብቅ ብቅ አድርጎ ያው እንግዲህ ላኑረውና ልጋብዛት ብሎ ይዞ ሂዶ ወዴት እንዳደረሰው ታናቅ እንግዲህ ተሰውሯል ይዞት ማለት ነው። አንደኛ ደረጃ በሉ። ሁለተኛ ደረጃ እንግዲህ ይህም እንደሰማ ነው እንዳየ ነው። እንግዲህ ብዙዎቹ እንደሚያወሩት እንደሚተነፍሱት ተሆነ የመጽሐፍ የራሳቸውን የክርስቲያን የሰጠችው ይባላል። አንድ ሁለተኛ ነገር ደግሞ እንዴት ታወቀው እንዴት ተባለው እንዴት ተባባለው እንግዲህ ያው እንትን ነው የሚባለው። 600 ብር ገዝቼ ነው በላሁት በላሁት እያለች ትትል ያው የፍቅር መግለጫው የኢትዮጵያ ሾኮላታ ነው አሉ። እናቴ ሾኮላታ ሾኮላታ ነው አሉ። ኧረ ተው ወገኖች አትጃጃሉ። በሾኮላታ እንዴት ፍቅር ይገለጣል? ራሳችሁ እስቲ ራሳችሁን ገምቱ። በሾኮላታ የፍቅር መግለጫ የኢትዮጵያ ሾኮላታ ነው ተብሎ ያው ፍቅሯን በሾኮላታ ገለጠችለት አሉ ተውፊቅዬን። አይ ቶፋዬ መገነኔ እና አንቺ የቀረነው መና አገሩን አናቀው ሸምተን አንበላ እንዲያው ላወልክ ቀረህ ማለት ነው። እንደው የቁሬ ውሃ ሁነህ ማለት ነው። የቁሬ ውሃ ሁነህ ቀረህ ማለት ነው። ሽራይክ እና ስለዚህ ተውፋዬ ኧረ ተው እና ተው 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 እልሃለሁኝ። እና ይሄን ይመስላል እልሃለሁ። ይሄን ይመስላል እልሃለሁኝ ማለት ነው። ኧረ ተው ቶፋዬ ተው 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 ተው። ቢሆንም ባይሆንም ተልጅነት ባልሽ ትወልጃለሽ አሉ አሏት አሉ። አንተ ፊቱን እሷ ጋር መጀመሪያ ሰው ያየ ስትጃጃል ስትሞለፋፈስ ስለሆነ ያው እንግዲህ በዚህ አይነት ቁርአንም ይሁን ምንም ይሁን አንተ ከፍተህ ለህዝብ ታታሳይ ደብቀህ ይዘህ የሄድከው በምን ምክንያት ነው? ግብዣ ይዘህ የሄድከው በምን ምክንያት ነው? አንድ ይሄን አቅርብልን። አልሐምዱሊላህ። ሁለተኛ ደረጃ ኸላስ ሰው የጠላብህ ተጠላብህ ቦታ ላይ አንተ መመለስ ያንተ ነው፣ የሰው የህዝቡ ነው። የህዝቡ አይደለም እኮ Subscribe ኣችሁን እያነሳችሁ ውጡልኝ ስላልክ ሰው ወጣለህ። እዛ መካከል ላይ ደግሞ ትልህ ትሳደባለህ። ራስህ የራስህ ድክመትና የራስህ ድክመትና የራስህ ደኢፍነት እንጂ ሌላ ማንንም ልሰድብ አይቻልም ማለት ነው። እንደውም ማሻአላህ ተባረከላ ሰው አላነሳም እንዲያነጋገርህ፣ እንደ ሁኔታህ፣ እንደምትናገራቸው ቃላቶች በቃ ብዙ ነገሮችህ እንኳን subscribe አይደለም ቤት ትርው የሚል የለም ነበረ። ተውፊቅ ግን ማን መካን ራስህን እያሰብክ ማነኝ እኔ፣ እንዴት ነው፣ በምን ምክንያት ነው፣ ምን ችግር ተገኝቶ ነው ይሄ ነገር ሰው የጠላብኝ ብለህ ተናገር። ለምንድን ነው ራስህ ትታስበው? አሁን አንተ አንድ ሙስሊም ወንድም አንድ ሙስሊም ወይንም አንድ ሙስሊም ሴት ይሄን አረገች ብለው ቢሉህ አንተ ምንድን ነው ብለህ የምትሰርባት? በቃ አትስደቡኝ፣ እንዲህ አትበሉኝ፣ መድረሾ መድረሾ እንደዚህ ነው እንደዚህ ነው፣ ውጣ ውረድ አለው ኦ ኦ ኦ ቦሽሮ ኩቸካቻኮሮ ኩቸከቻ እዲ እንቅልፍ አትንቀላፋ። ስነ ስርዓት አበጅተህ ራስህን ችለህ ተናገር። ገባህ? እኛ እኮ ባየነው በምንሰማው ንግግር ነው እንጂ አጥብቆ ጠየቀ እናቱን ይረዳል ይባላል። በስነ ስርዓት አጥብቀህ ራስህ ማንነትህን ተረዳ። አጥብቆ የቋጠረ ቢዘቀዝቁት አይፈታም ይባላል። ገባህ? አጥብቀህ መጀመሪያ አንተነትህን ማንነትህን ተረዳ። ገባህ? እና እኔ እንደ ማንኛውም እህት፣ እንደ ማንኛውም ዘመድ፣ እንደ ማንኛውም ወገን የምቆጣህ ዝርክርክ አትሁን። በቃ ዝርክርክ ነህ፣ አሳስለህ ዝርክርክ፣ የመጨረሻ ዝርክርክ ነህ። ተው፣ ከክፉ ቦታ ላይ ተመለስ። ለምትናገራቸው ንግግሮች ቃላትህን ቆጠብ አድርገህ ተናገር። ሰው እንዲቀየም አታርግ። ሰው እንዲከፋ አታርግ። አንድ የሰው ልጅ ጥፋት አለብህ ተተባለ ኸላስ ጥፋትህን አውቀህ መርሀባ ብለህ የራስህን መቀበል እንጂ ለሰው ክፉና ደግ ንግግር ማቅረብ ጥሩ አይደለም። እኔ አበረታችሁኝ፣ ደውላችሁ የጠየቃችሁኝ ማድረሾ ማድረሾ ማነው ደውሎ የሚጠይቅህ? ታመሃል? የጎደለ ነገር አለህ? እናብላህ እናጠጣህ እንዘልህ እንቀፍህ ሊሉህ ነው እንደሚደውሉልህ? ምንድን ነህና ማን ቤት ነህና ይሄን ይሉሃል። በቃ ራስህን እንደዚህ አድርገህ ገምተው። እኔ ማን ቤት ነኝና ሰው ደውሎ እኔን ሊጠይቅ ይችላል ብለህ ማሰብ አለብህ ማለት ነው። ገባህ? ወልደሃል፣ ታመሃል፣ የመኪና አደጋ ደርሶብሃል፣ ሰው ሙቶብሃል። ምንድን ነው የምትጠየቀው? እሺ ኸላስ አልፈልግም ብለህ ራስህ ነህ ልጅ አለኝ በፊት የወለድኩ ልጅ አለኝ ብለህ ተናግረህ ሂጂልኝ አልካት ይችልሽ እሷ እዛ ሌላ ታወራለች፣ አንተ እዚህ ሌላ ታወራለህ። አንዴ ኒካ የለኝም ትላለህ፣ አንዴ ኒካ ላይ ትላለህ። ማነው ሀቁን ይዞ የሚናገረው? ጠይፍ በምን እንረዳህ እስቲ? ሄዴ አንካፋ ሰው አንካፋ ለምትናገራቸው ንግግሮች ወላሂ በስደት ዓለም ላይ እንዳለህ እንደ ማንኛውም ስደተኛ ያኔ ሰው በጣም ያዝንልህ ነበር፣ ያይህልህ ነበር፣ እይታ ነበረህ በሁሉ ነገርህ። ግን አሁን በጣም እያስቀየምክ ነው ሰውን ያለኸው ማለት ነው። ገባህ? በጣም ሰው እያስቀየምክ ነው ያለኸው። ተው ተተው፣ ወደኋላ ሌላ ማንም ማንም የሚልህ የሚገፋህ የሚመረምርህ ሰው የለም። የሰው ልጅ ምንም ይሁን ክፉም ደግም ኸይርም ሸርም ተው ትሉት ተው ተተባለበት ቦታ መመለስ የሱ ነው። ያለ መመለስ የራሱ ጉዳይ ምክርት የሰጡት ማለት ነው። እኔ አንድ የሰው ልጅ ሲመክረኝ አሀ ብዬ ቆም ብዬ ወይንም አንድ የሰው ልጅ ሲያስከፋኝ ገባህ ቆም ብዬ አዳምጬ ማነኝ እኔ ለምን አስከፋኛ ሰው ለምንድን ነው ይሄ ነገር የደረሰብኝ ምንድን ነው ብዬ አዳምጬ እኔነቴን መልስ እሰጥበታለሁ። ሰው ሲያስከፋኝ ልንገርህ መልስ የምሰጥበት ራሴን በራሴ መጀመሪያ አዳምጬ ነው። ዝም ብዬ ዘልዬ ሰው ለመዘለፍ ሰው ለመሳደብ ሰው ምን ለማለት አልችልም። አድሬ ውዬ ወይንም ሰዓት ሰጥቼ አዳምጨው ነው ለሰው መልስ የምሰጠው ማለት ነው። ገባህ? ዝም ብዬ ተነስቼ ኩቹቹቹቹቹቹቹቹቹ እንደዚህ አድርጉት፣ እንደዚህ ወጥቶ እንደዚህ ሰርቸው፣ ኒካ ታሰረልኝ፣ ኒካ አልታሰረልኝም፣ እንዲሁ ነው፣ በዙልም ነው ተሰራ የኖርኩት፣ እንደዚህ ያለሁ ነኝ፣ ሰብስክራባችሁን አንሱ፣ እንደዚህ መጥታችሁ አትከተሉኝ፣ እንደዚህ አደርገዋለሁ፣ እንደዚህ ሆናለሁ። ለምን መጥታችሁ ሸኮላታ ሰጠችሽ? አሁን የምን ምን ምን የሚሉት ነው ለአንተ ይሄን የሚሰጥ 6,000 ብር ገዝታ የሰጠችህ? እሺ የራሳቸውም ሃይማኖት ከሆነ ምን የሚሉት ነው? ፈታህ ለምን በሚዲያ ላይ አላሳየሁም? እሺ የሰጠችን ስጦታ ደብቀህ በኋላ እችን ጠጋ ጠጋ ቃለ ማንሳት ነው። አስገብቼ ቆይ ልጋብዛትና እንደዚህ ስላደረገችኝ እንደዚህ ልበል ዲሞ ሳታለልከው እያለ ሸክለክ ሰውን ተማታለል መጫኛ ሰውን ትቀጣጠፉ በመጫኛ ጣሏት ይባላል። ዶሮን ተምትቀጣጠባት ራስን ተቀጣጠበው ገባህ? ሰውን ጥሏት ማለት ነው ለትርጓሜው ዶሮን አይደለም የሚቀጣጠቧት። ሰውን ጥሏት በመጫኛ ጣሏት። ሁለት እግርህን ዘርጥጦ ነው የሚጥሉት በመጫኛ ላይ አይደለም። በጊዶ ቢነቅልህ እንደ ሰው ልጅ ሂደህ ትዘረገራለህ። ስለዚህ ራስህን ራስህ ቁመህ ይሄ የምሰራው ስራ፣ ይሄ የማረገው ድርጊት፣ ይሄ ምንድን ነው? ይሄ ለምንድን ነው? ይሄ ምን አይነት ነው? ይሄ ሰውን ያስቀይማል፣ ይሄ ሰውን አያስከፋም ወይ ብለህ መጀመሪያ ራስና ራስህን አዳምጠህ ስራው። ማንም ታንተ ጋር ክፉና ደግ ሊነጋገር ሊሰዳደብ ወይንም ሊመላለስ አይደለም። Social media ላይ ወጥቶ የሚሰራው ማለት ነው። ሰው የሚሰራብህ በፎቶ በሁለ ነገር የሚሰራብህ ለዚህ ነው። እኔ አምጥቼ አሁን ፎቶህን ለጥፌ የምሰራው ለምንድን ነው? ፎቶ የዛ ቦታ ላይ ለምን ተለጠፈ? እስቲ በምን ምክንያት ነው? የዚች ሜሬም ሜሮን ነው ሜሬን ፎቶና የኔ ፎቶ ስጦታ ትሰጠኝ በምን አይነት ነገር ተለጠፈ እዛ ብለህ አዳምጠው። ስጦታ ሰጠችህ፣ ራስህ ከልለህ አይተህ ልጋብዛት ይሄን ተሰጠች በምን አሰብሽው ብለህ ሰጠህ፣ ተቀበልክ፣ አርክ። እንደ ማንኛውም ሰው ስጦታ ሲሰጥ ከፍተህ አሳይተህ መመለስ ያንተ ነው። ገባህ? መመለስ ማለት ነው። እኛ ውስጡ ምን ትስጥህ ምን ትስጥህ ምን ትስጥህ፣ ፎቶዋን ትስጥህ፣ ፎቶህን ትስጥህ፣ ቁርአን ትስጥህ፣ የራሷን ሃይማኖት መከተያ ትስጥህ፣ ሾኮላታ ትስጥህ። ማን የሚያውቀው አለ? አንድ የሰው ልጅ ስጦታ ሲሰጠው ያኔ በ social media ስጦታ ሰጠው ብሎ ለማውራት ተፈለገ ከፍቶ አሳይቶ መውጣት። በዲበቅበቅ መሰሉት እዛው ደባብቆት እኛ ምን አገባን? እሽ ደኸለነ ነህና አሁን ለሚስት በሚስትህ ላይ አዙሬ እገባለሁኝ ታያለህ። እንደዚህ ትክክለኛውን ግልጽ በግልጽ ደግሞ ልንገርህ። አሁን ፈኪ ላህሙ ፎቶዋንና ፎቶውን አሳጥባ ተቃቅፈው የተነሱትን ጎን በጎን ሆኖ ሰጠችው። አይተሃል። ያንን ነገር ትሰጠው ግን ማን መካን ሸሽግ አይደለም በ social media ላይ እንደውም እሱ አላሳይም እያለ ትል እሷ ናት ግልጥ አድርጋ ያሳየችው። ገባህ? ማንኛውንም ነገር ግልጽ በግልጽ በመስራት አንድ የሰው ልጅ ይተማመናል ማለት ነው። ያ ራስህን ካላመንከው ሰውን ሰው አትማ። ለምን subscribe አነሱ? ለምን ይሄን አሉ? ለምን ይሄን ወጡ? ለምን ይሄን ወረዱ? ለምን ይሄን ሰሩ? እንግዲህ እያለ ሸክለክ ማንም አይፈራህም። ማንም ማንም አይፈራህም። ገባህ? እኔ እንቅጭ እንቅጯን ነው የምነግርህ። ትክክለኛውን ገባህ? ትክክለኛውን በሃይማኖት የሚፈቅድልህን ነገር ስራ። አሁን አህሙ መጀመሪያ ቀርቦ የሰራው በራሱ ቻናል ላይ ተፈኪ ጋር ነው። ፈኪ ሙስሊም ናት። ጆዬን አመጣ። ጆዬ ጋር አንድ ላይ ሰራ። ምን ችግር አለው? ስለዚህ አየህ መጀመሪያ ሀብሎት ይወጥን ከሙስሊም ዘመዶቹ ወገኖቹ ጋር ሆኖ ነው፣ ሃይማኖቶችን የሚከተሉ ሰዎች ጋር ነው። አንተ ግን ዝም ብለህ አፍህ እንደመጣ አትናገር፣ አፍህ እንደመጣ አትሳደብ። እሺ ተው ይቅርብህ። ለማንኛውም ያስቀየምኳችሁ ወገኖቼ ለአላህ ብላችሁ አፍ በሉ። ስምህንም አንተንም ያችንም ይችንም አንስቼ ስለሰራሁባችሁ ይቅር በሉኝ። ሁላችሁም በ like በ share ያው እንግዲህ አትርሱ ትላለሁኝ ለሁሉም ነገር ማለት ነው። አብሽሩልኝ። Like like እያደረጋችሁ share share እያደረጋችሁ እንደግ እንተዳደግ እላለሁኝ። ሁላችንም በመተዳደግ በመተጋገዝ ነውና መረዳዳት ያለብን ይሄን ይመስላል እላለሁ ወገኖች። እየዋ ሌላ የምትሉኝ ክፉ ነገር የተናገርኩት ወይንም ይቅርታ የምጠይቅበት ካለ comment ላይ አሳዩኝ። ምን ችግር አለ? Comment ላይ ጻፉልኝ። አያለሁ። በአሁን ሰዓትማ እያየህ ነው comment ምሰዊ በተለይ በተለይ አላህ ሂዳ ይስጣችሁ ብዬ ገላግያችኋለሁ። አላህ ሱብሃነሁ ወተዓላ ሂዳ ይስጣችሁ ብያለሁ። ገባህ እና like share like share እያደረጋችሁ ገባ ገባ በሉ። አላህ ሱብሃነሁ ወተዓላ ለሁላችንም ሂዳያ ሰጥቶን ኢማን ሰጥቶን የምንኖር አላህ አድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አፍ በሉኝ፣ አፍ ብያለሁ እላለሁ እህቶቼ።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።